በሐረሪ ክልል የአርሶ አደሩን ምርትና ምርታማነት ለማሳደግ በተለይም ለበጋ መስኖ ልዩ ትኩረት ተሰጥቶ እየተሰራ መሆኑን የክልሉ ምክትል ርዕሰ መስተዳደር ወይዘሮ ሚስራ አብደላ ገልጸዋል።
ፕሮጀክቱ ሲጠናቀቅ 531 ሄክታር መሬት እንደሚያለማ የጠቆሙት ምክትል ርዕሰ መስተዳድሯ 1000 አርሶ አደሮችንም ተጠቃሚ እንደሚያደርግ ነው ያመላከቱት።
በክልሉ በ36 ሚሊዮን ብር እየተከናወነ የሚገኘው የ6.3 ኪሎ ሜትር የመስኖ ፕሮጀክት እየተጠናቀቀ መሆኑም ተጠቁሟል። ተስፋ ያባተ።
ምክትል ርዕሰ መስተዳድሯ ወይዘሮ ሚስራ አብደላ እንደተናገሩት በዘንድሮ ዓመት አርሶ አደሩ ከዝናብ ጠባቂነት ተላቆ ምርትና ምርታማነቱን ለማሳደግ በተለይም ለበጋ መስኖ ልዩ ትኩረት ተሰጥቶት እየተሰራ ይገኛል። በዝናብ ጠባቂነት ተመስርቶ የቆየውን የአስተራረስ ዘዴን በመቀየርና የበጋ መስኖን በመጠቀም አርሶ አደሩ በዓመት እስከ 3 ጊዜ እንዲያመርት፣ የምግብ ዋስትና እንዲያረጋግጥና የሀገር ኢኮኖሚን በላቀ ደረጃ መደገፍ እንዲችል ርብርብ እየተደረገ መሆኑን ጠቁመዋል።
በዘንድሮ ዓመት በተለይ የበጋ መስኖን ትኩረት ሰጥተን ወደ ስራ የገባንበት ሁኔታ ነው ያለው። በተለይም አርሶ አደሩ ከዝናብ ጠባቂነት ወጥቶ በዘመናዊ አስተራረስ ምርትና ምርታማነቱን የሚያሳድግበትን ሁኔታ ለመፍጠር ጥረቶች እየተደረጉ ነው ያሉት። በዓመት አንድ ጊዜ በዝናብ ጠባቂነት ላይ የተመሰረተውን አስተራረስ ዘዴያችንን በመቀየር የበጋ መስኖን በመጠቀም ምርትና ምርታማነትን ማሳደግ፣ አርሶ አደሩ በዓመት ከ2 እስከ 3 ጊዜ የሚያመርትበትና ምርትና ምርታማነቱን የሚያሳድግበት እንዲሁም የምግብ ዋስትናውን የሚያረጋግጥበትና የሀገር ኢኮኖሚን የሚደግፍበትን ሚናውን መጫወት አለበት ብለን በክልላችን ደረጃ ወደ ስራ ውስጥ ገብተናል።
ለዚህም በክልሉ በሚገኙ በሶፊና ኤረር ወረዳዎች በ36 ሚሊዮን ብር 6.3 ኪሎ ሜትር የሚሸፍኑ የመስኖ ፕሮጀክቶች እየተጠናቀቁ መሆናቸውን ገልጸዋል።
ካናሎቹ ርዝመት ወደ 6.3 ኪሎ ሜትር የሚሆን ነው። አጠቃላይ ተጠቃሚ household ኡ 1000 አካባቢ አባወራዎችን cover የሚያደርግ ነው የሚሆነው ማለት ነው። የገንዘብ መጠኑ ወደ 36 ሚሊዮን ብር cover የሚያደርግ ፕሮጀክቶች ናቸው።
ፕሮጀክቱ ሲጠናቀቅም 531 ሄክታር መሬት እንደሚያለማ የጠቆሙት ምክትል ርዕሰ መስተዳድሯ 1000 አርሶ አደሮችንም ተጠቃሚ እንደሚያደርግ ነው ያመላከቱት። የክልሉ መንግስት ለአትክልትና ፍራፍሬ ምርት ትኩረት መስጠቱን አንስተው አርሶ አደሩ ምርቱን በቀጥታ ሸማቾች ጋር እንዲገናኝ ለማድረግ ስራዎች እየተከናወኑ ነው ብለዋል።
ዘንድሮ እንግዲህ በተለየ ሁኔታ ትኩረት ሰጥተን እየሰራን ያለ ነው አትክልት ምርት ላይ ነው። የአትክልት ምርት በተለይ አሁን በከተማው ያለውን የዋጋ ንረት ከማርገብ አንጻር አርሶ አደሩ የራሱን የሆነ ሚና መጫወት አለበት። መጀመሪያ የራሱን የምግብ ዋስትና ማረጋገጥ አለበት። አልፎ ደግሞ በከተማው ያለውን የዋጋ ንረት ማረጋጋት ስላለበት በዛ ውስጥ የገበያ ትስስር ፈጥረን ቀጥታ ከአምራች ወደ ሸማች የሚደርስበትን ሁኔታ ለመፍጠር ስራዎች እየተሰሩ ነው ያሉት።
ፕሮጀክቶቹ ሲጠናቀቁ በክልሉ ከውሃ አጠቃቀም ጋር ተያይዞ የሚታዩ ችግሮችን ይቀርፋል ያሉት ደግሞ የክልሉ ግብርና ልማት ቢሮ ምክትል ኃላፊ አቶ ሻሜ አብዲ ናቸው።
ይህ ፕሮጀክት ሲያልቅ ወደ 531 ሄክታር ያለማል ብለን ተስፋ እናደርጋለን ማለት ነው። በዋናነት እንግዲህ ይሄ ሲያልቅ ከዚህ በፊት በእኛ ክልል ውሃ አጠቃቀም ላይ ያለው የችግሮቹን ይቀርፋል ብለን ተስፋ እናደርጋለን። እንዳያችሁት ምናልባትም ከፍተኛ የውሃ ብክነቶች ነበሩ። ይህን ይቀርፋል የሚል ተስፋ አለን።
የመስኖ ፕሮጀክቶችን በ3 ወር ጊዜ ውስጥ ሙሉ ለሙሉ ለማጠናቀቅ እየተሰራ መሆኑን ተናግረዋል። የክልሉ አርሶ አደሮች በበኩላቸው ቀደም ሲል በቂ ውሃ ስለማያገኙ የሚያመርቱት ምርት ውስንና አነስተኛ ከመሆኑ ባሻገር ውሃን ለማግኘት በርካታ ልፋትና ውጣ ውረድ ሲገጥማቸው መቆየቱን ገልጸዋል።
ዘንድሮ በዚህ በኤረር ላይ ወደ 60 ሄክታር በላይ በቆሎ ማልማት ጀምረናል። የሚቀጥለው ዓመት ይህም ፕሮጀክት ያልቃል እና በስንዴም ከ100 ሄክታር በላይ እናለማለን የሚል እቅድ አለን ማለት ነው። ስለዚህ በአጠቃላይ ቢያንስ ተጠቃሚ አርሶ አደሮችን እስከ 1000 አርሶ አደሮች ተጠቃሚ ይሆናሉ።
የተገነባው የመስኖ ፕሮጀክትም አትክልት፣ ፍራፍሬና ሌሎች ተጨማሪ ምርቶችን ለማምረት እንደሚያስችላቸው ጠቁመው ለዚህም መዘጋጀታቸውን ተናግረዋል ሲል የዘገበው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።